ከአዲስ አበባ እስከ ድሬዳዋ ድረስ የጎበዙ ተማሪ ፊልም የሚመስለው አስገራሚ የፍቅር ታሪክ በሳምንቱ የሚደመጥ ይሆናል። ዛሬ በፕሮግራማችን የጃፋር የፍቅር ታሪክ እንደሚከተለው ይደመጣል። Quote የምናደርገው የስቱዲዮ ጃፋር አይደለም።
ሰላም ጤና ይስጥልኝ የፍቅር ቀጠሮ አድማጮቻችን፣ ዛሬ ባለ ታሪኩ እኔ ጃፈር እባላለሁ። ታዳምጡኝ ዘንድ ነው በትህትና ጠይቃለሁ። ፍቅር ታሪኬ በሁለት ሰዎች መካከል የተደረገ ነው። ፍቅር የጀመርኩት 10ኛ ክፍል ላይ ያለው በ10ኛ ክፍል ተማሪ ያለው ነበረ። ማለት ከልጅቷ ጋር የተግባባ ነው ወይም እንዲሁ ልጅቷን ያወቅኳት mini media ነበር የምሰራው። የ mini media ቁልፍ እኔ ጋር ነበረ የሚቀመጠው። ልጅቷ ደግሞ just only ሁሌ በጠዋቱ አባቷ ስለሚወጣ እዛው በጠዋት እንትን የሚሏት የሚመጣው ሁሌ daily ስመጣ እኔ ማለት የምመጣው በዛ ሰዓት ተማሪ mini media ቁልፍ እኔ ጋር ስለሆነ የሚገባ ተማሪ እንዳይደብረው አንዳንድ ነገሮች ለመክፈት ነበረ እዛ የሚሄደው እና የዛ ሰዓት አገኛታለሁ ሁሌ እና ፍቅሩ ገባብኝ። ማለት ሳያት ውስጤ ስንጥቅ ብሎ ነው የገባው። ከዛ በኋላ በቃ አለ ለመንገር በጣም ፈራሁኝ። ቢያንስ 2 ወራቶች ሳልነግራት በራሴ ፍቅሬን አምቄ ብዙ ስቃይ ተቸግሬ እንቅልፍ የለም ማለት ከዚህ በፊት ሰማ ነበር ጓደኞቼ ሲያወሩ እንቅልፍ ምግብ ምናምን እሱን ነገር በእውነት በራሴ አየሁት። እንቅልፍ የለም። ስፖርት ሰራ ነበረ፣ ቴኳንዶ ሰራለሁ። ፈጠራ ስራዎች በየትምህርት ቤቱ በየአመቱ የሚካሄዱ አለ፣ እሱንም እሳተፋለሁ። እሱንም እሱ ላይ ቀነስኩ። ጥናት ትምህርት ቤት አሪፍ ውጤት ነበረኝ። እሱንም ቀነስኩኝ። 2 ወር ከሞላኝ በኋላ ግን ጓደኞቼ፣ ቤተሰቦቼ መንቃት ጀመሩ። በጣም ከሳሁኝ። ምግብ አልበላም፣ እንቅልፍም አይወስደኝም። Just በቃ እሷን ነው ሁሌ think ማረጋት። ከዛ በቃ አልቻልኩም፣ ነገርኳት።
ይሄ የሆነው በመቼ ዓመተ ምህረት ነው?
በ2005 ዓመተ ምህረት።
Okay፣ እሺ፣ ቀጥል።
ከዛ ከነገርኳት በኋላ ልጅቷ በነገራችን ላይ የቤት ልጅ ነች። ስለዚህ ምንም የምታውቀው ጉዳይ የለም። በጣም አካበደች። እኔ ምናምን እንዴት ምናምን ነገር አለች። ከዛ ጥሩ ተባለ። መጣሁኝ፣ ተጠራው፣ ሄድኩኝ። አንተ ነህ አለችኝ። አዎ እኔ ነኝ። ታውቀኝ ነበር እዛ mini media ስሰራ በድምጼ እንደውም ፍቅር ነበር የሚሉኝ፣ ፍቅር ይልቃል እንደዛ ነበር የማቀርበው። ስፖርት ምናምን አቀርብ ነበረ። በጣም ደስ የሚለኝ እሱን ድምጽ ነበር አስመስዬ የማቀርበው። አዎ ታውቀኛለች። የዛኔ አንተ ነህ እንዴ? አዎ እኔ እኮ ጓደኛ አለኝ አለች። ነው? አዎ። እርግጠኛ ነሽ? አዎ። ግን please የራስሽን ሀሳብ ብቻ ንገሪኝ፣ የማንንም ጣልቃ ገብነት አልፈልግም። ራስሽ ያሰብሽውን ብቻ ነው እንጂ ጓደኛሽን አማክረሽ መንገር ንገሪኝ አልፈልግም አልኳት። እሺ አለች። ታዲያ ምን ብዬ ልወስን አለችኝ። እሷን ራሱ የእሷ አልመሰለኝም ነበረ፣ የጓደኛዋ ይመስለኛል። ምን ልወስን አለች። በደንብ አስቢበት አልኳት። እሺ ቀን ስጠኝ አለችኝ። እሺ አልኳት፣ ችግር የለውም አልኳት። ሮብ ዕለት ነበር እንደዚህ ያልኳት የተባባልነው። በነጋታው ሐሙስ ዕለት እፈልግሃለሁ አለችኝ እና በጓደኛ አስጠርታ ሄድኩኝ። ነገረችኝ። በቃ ፈቃደኛ ነች፣ ፈቃደኛ ነኝ አለችኝ።
Okay፣ አንድ ጥያቄ አለኝ በመሀል።
Okay።
ጓደኛ አለኝ ብለህ ነበረ።
አዎ።
አንተ ግን እንዳልነበረህ እርግጠኛ ነህ ማለት ነው?
እኔ እንዳልነበራት እርግጠኛ ነበርኩኝ።
እና ካንተ ለመሸሽ ነው ማለት ነው ጓደኛ አለኝ ያለችው?
አዎ፣ ያን ሰዓት ያው መግደርደርም ነገር ነበረ መሰለኝ።
Okay። እና ተስማማች በስተመጨረሻ ማለት ነው?
መጨረሻ ተስማማች።
እሺ።
ከዛ እሺ ብላኝ ያው ትምህርት ከእሱ ልጅቷን በትምህርት ቤቱ ትታወቃለች።
Okay።
ማለት ጥሩ ልጅ ነች። ቤተሰቦቿም እዛ ዘመድ የሚሰራላት የሚንከባ ማለት የሚጠባበቃት በሆነ ነገር ላይ እሺ ብላኝ በቃ ተስማማን። ስልክ አለሽ? ስልክ የለኝም አለችኝ። ስልክ አልነበራትም። እሺ okay፣ FB address ም አልነበራትም። ታዲያ በምንድን ነው የምንገናኘው? አንድ ጓደኛዋ ነበረች አብሯት አብረው ሁሌ የሚሆኑ አብረው በቃ የሚንቀሳቀሱ ትምህርት ቤት ውስጥ። በቃ እሺ እሷን ስልክ ልስጥህ አለችኝ። Okay ብዬ ተቀበልኩ። እንደዛም ሆኖ ግን በቃ ፈራው ለማናገር፣ ጓደኞቼ ይገፋፉኛል፣ ግን በቃ ድፍረቱን አላገኘውም ነበረ። ከዛ በኋላ በቃ እንደ አጋጣሚ ሆኖ ረጅም ጊዜ ለሳምንት ያክላት አላናገርኳትም። እሷም እኔም አንነጋገር ፍርሃት ውስጥ እኔ የመጀመሪያ የነበረኝ ነገር ፍቅር ነው የሚባለው ነገር። ከዛ እንደ አጋጣሚ ሆኖ አመማት። ሲያማት በዛ አጋጣሚ ለማናገር እንትን አልኩኝ። ጓደኛ ውስጥ ጠይቃት አልመጣችም አለ። ለምንድን ነው አሟት ምናምን ነገር፣ okay በቃ ሄደሽ ጠይቂልኝ ምናምን ነገር አልኳት። በዛው መልእክት ሰጠኋት። ስትመጣ ተገናኘን። መልእክቱ ደርሶኛል አለች። Thank you አለችኝ። ቀጠለ ፍቅራችን እየሄደ ያለ። እሷ በነገራችን ላይ በቃ እኔ ነኝ over የሆነብኝ ፍቅሩ፣ እሷ ላይ ግን just እስከዚህም ነበረ። ሸኛታለሁ። ትምህርት ቤት ስወጣ በጠዋት ነው የምመጣው። በነገራችን ላይ አንደኛ ለሚኒ ሚዲያ ብዬ ያለው። ከዛ በኋላ ግን ለእሷ ሆነ ነገራቶች ሁሉ ለእሷ ብዬ እየመጣው በቃ ከ9 ሰዓት በኋላ library ገባ ነበረ። ተውኩ እሱን፣ ሸኛታለሁ። እሷን እየሸኘው ማታ ነበር ወደ ቤት ምገባው። እንደዛ ያለ ያለ ነገራቶች እየሄዱ እሱ ፍላጎቱ ምንም አልታየኝም። የኔ መድከም ብቻ ሆነ።
ስለዚህ አንተ ከቀን ወደ ቀን እየጨመረ መጣ ማለት ነው።
ፍቅሬ በጣም እየጨመረ መጣ። ነገራቶችን በቃ አላረም ያለ እሷ የሚል ነገር በሰዓቱ። እዛ ማትሪክም እየደረሰ ነው። 10ኛ ክፍል ነው። ጥናት ማጥናት አለብኝ። ከዛ በፊት ማለት በ mini media እንዳልኩ እሳተፋለሁ። በፈጠራ ስራዎች ይህ ሜዳሊያ የምታየው በፈጠራ ስራዎች የተሸለምኩት ነው። ብዙ create አድርግ ነበረ። 9ኛ ክፍል ላይ ያሉ የተሸለምኩት ነበረ። በየአመቱ ትምህርት ቤቱ ያቀርባል ፈጠራ ስራዎችን እና የዛ ላይ የተሸለምኩት ነው። ይሄ ስለዚህም ቀነሰብኝ። ማትሪክ የደረሰ ነው፣ ማጥናት አለብኝ። አላጠናውም። ግን በቃ ትኩረቴ ሁሉ እሷ ላይ ሆነ። በቃ እኔ ፍቅሬን እገልጽላታለሁ ሁሌ just እንደምወዳት እነግራታለሁ። እሷ ግን የማላገጥ ነበረ። እኔ እኮ የምር እወድሻለሁ ስላት ማን ነገረህ ትለኛለች። እኔ አልናደድም ስለምወዳት just በቃ ምንም አይታየኝም የእሷ ክፋት ነገር። ማትሪክ ደረሰ። ማትሪክ ሲደርስ እንዳጋጣሚ ሆኖ ቤተሰብ የዛ አካባቢ ይነገረዋል መሰለኝ። ማትሪክ ሲደርስ ሲነገረው አባትየው ወሬ አለ። እንዴት እነዚህ ምናምን ነገር አለ ተባለ። በቃ
እንዴት አወቀ?
እዛ አንድ ልጅ አለች ምሰራ ሂሳብ ክፍል፣ እሷ ነገረችው መሰለኝ። ሁሌ daily ነው በቃ እኔና እሷ ስንገናኝ ስለምንሸኛት እንታያለን። በቃ የግቢ መነጋገሪያ ነበርን። እዛ ተነገረው አባትየው እንዴት እንዲሆናል ምናምን አለ። እዛ በቃ እሷ ጠራችኝ ድጋሚ እዛው መልሱን ነገረችብኝ ቦታ ና አለችኝ። አቤት አልኩኝ። ሄድኩኝ። ሲሄድ በቃ መለያየት አለብን አለች። እንዴት ነው የተሳሰብ ነው እነዚህ የምታስቢው? እኮ ፍቅር ነው ጨዋታ አይደለም። ማለት እኔ አንቺ እንደምትወጂ እኔ አንቺን በጣም እንደምወድሽ ምን አይነት ማስረጃ ልስጥሽ? እጄን ልቁረጠው ወይስ እግሬን? የትኛው ይሻልሻል ምረጪ አልኳት። አይ እንደዛ እኮ አይደለም በቃ እዚህ ጋር ወይ ከማትሪክ በኋላ እንቀጥላለን ምናምን ነገር አለች። እንዴት ይሆናል? እኔ እኮ የተሰቃየሁ ነው እዚህ ጋር just በቃ ተረጂኝ አልኳት። አይሆንም አለች። እሺ በሳምንት እንገናኝ አለች። ቅዳሜ ቅዳሜ class አለ። አይ ቅዳሜ ቅዳሜ አይሆንም፣ እንዴት ይሆናል? እኔ እስከዛ ታዲያ በመሀል ምን ላድርግ የሚለው ነገር መጣ። እኔም ቢሮ ተጠራው። እንዳጋጣሚ ሆኖ እሷ ሰው በቤት ነው እሪ የተባለባት። እኔ ወላጅ ሄዶ ቢሮ ዳይሬክተሩ ስለሚያቀኝ በፈጠራ ስራዎች በሚዲያ እንዳልኩ ስለምሳተፍ የሆነ እንደ ምክር ነበር የነገረኝ። አንተ ጃፈር ወይ እንዲህ እኮ ማድረግ የለብህም፣ just በቃ ትምህርት ላይ ቀንሰሃል፣ እንዲህ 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 ነው። ስለዚህ ምናልባት እቺ ልጅ የተሻለ ካገኘች መሄዱ አይቀርም። ስለዚህ አንተ ያለ አላማ ላይ ትኩረት ብታደርግ ይሻልሃል ምናምን እንደ ምክር ነገር ነገረኝ። እሺ ችግር የለውም በቃ አልኩት። ወላጅ እንዳመጣ ተደረግኩ። ወላጅ አመጣው፣ ፈረምኩ። ሁለተኛ እነዚህ case ውስጥ እንዳልገባ ምናምን ነገር የልጅቷን ቤት አለማስቸገር እንደማለት። እዛ ፈርሜ ማትሪክ ደርሷል። ማትሪክ ተፈተንን። እንደምንም ብዬ ተፈተንኩኝ። እንደታሰበው ውጤት ብዙም አልነበረም። የኔ አመርቂ ውጤት አልነበረም። ውጤቱ ወጣ። ባይገርምህ ቅድም ያየሁት የሷን ነበረ። ኮዱን አውቀዋለሁ። ኮዱን የዛኔ ስንፈተን ራሱ ንገሪኝ ብያት አልነገረች፣ ልትሰጠኝ ፈቃደኛ አልነበረች። ከጓደኞቿ ተቀብዬ የያዝኩት ኮዷን administration ላይ እሱን ይዤ ቀደም ያየሁት የሷን ነበረ። ሳይ 2.14 ነበር የሚለው። አለቀስኩኝ በጣም፣ ማለት በቃ የወደቀች ነገር ነው የመሰለኝ። ይህንን አላየሁም። ቀጥታ ሄድኩኝ ወደ እሷ ወደ ቤት። እዛ ማይገርም ከዛ በኋላ ነገራቶች ላይ በቃ እሄዳለሁ። እኔ ከማትሪክ በኋላ ትምህርት አልነበረም፣ ግን የ7 ብር መንገድ ነው ወደ እሷ የሚያስኬደው። እዛ ድረስ ሄድና እጠብቃታለሁ። እጠብቃት ተቀጣጥረን አይደለም፣ ቤቱ ላይ ከቤታቸው እንዲህ face to face ፊት ለፊት አለ። እዛ ቁጭ ብዬ እጠብቃለሁ። አላንኳኳ እንኳን ቤት hard ነው ለእሷ በጣም። ስለዚህ ምንድን ነው ያደርግ ያለብኝ?
ስለዚህ እርግጠኛ አይደለህም ማለት ነው።
እርግጠኛ አይደለሁም። አዎ። ስለዚህ ቤት አለች፣ ከቤት አትወጣም፣ ግን ትውጣ ትውጣ እርግጠኛ አይደለሁም። ስለዚህ እዛ ቁጭ ብዬ እጠብቃለሁ። በቃ ከወጣች እኮ ነው፣ አልወጣችም እዛው ማምሸት ነው፣ ትመጣለች በሚል ደግሞ ጠብቅ ነበረ። ብዙ ጊዜ ይቻል እንደዛ። ግን የዛኔ ማትሪክ የወጣ ጊዜ ሄድኩኝ። ስሄድ አላገኘኋትም ነበረ። ማለት ቤት አለች፣ ግን በቃ የፍቅር አይደለም እንትን የምትለው ነገር እሱ ነገር ላይ ማለት ሄጄ እጠብቃለሁ፣ ግን ምንም ላገኛት አልቻልኩም። ቀኑን ሙሉ እዛ እውላለሁ።
የምትጠብቃት ምን ለመንገር ነው?
በቃ ማለት ናፍቆትም አለ። የዛኔ ግን ውጤትሽ እንዴት እንዲመጣ ቻለ የሚል ነገር ነበር ለመጠየቅ የሄድኩት።
የዛን ዕለት ወድቃ ነበር ማለት ነው።
ያ እኔ በእኔ አስተሳሰብ ነበረ ወድቃ ማለፊያው አልነበረም በዛ ከኛ በፊት የተፈተኑት እና እንደዛ እንዴት ሊሆን ይችላል የሚል ነገር ለማጽናናት ነበር የሄድኩት።
ለማጽናናትም ነው የሄድከው ማለት ነው።
ግን በቃ ብዙ ጊዜ ቆየሁ እዛ ፊት ለፊት፣ ከቤት አይወጡም ብዙ ጊዜ። ምናልባት ወይ እህቶቿ፣ እሷም ወደ ሱቅ አትወጣም፣ እህቶቿ ወጥተው አጋጣሚ ካላዩኝ በስተቀር እዛ ማምሸት ነበረ። ብዙ ጊዜ ማመሻለሁ። እዛ ሄጄ አላገኛትም። አጋጣሚ ሆኖ ወንድሟ እንዲህ ህፃን ልጅ አለ፣ ሲወጣ ይዛው ስትወጣ አገኘኋት። ደስ አለኝ በጣም። እዛ ሄድኩኝ። ታናገረኝ ፈቃደኛ አልነበረችም። ውጤትሽ እኮ እንዲህ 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 ነው እኮ አውቃለሁ፣ አሁን ባባ ስላለ መናገር አልችልም ምናምን ነገር አለች። ኧረ ተይ እባክሽ ከዚህ ሰዓት ድረስ መጥቼ just የሆነ ነገር እንኳን በይኝ እሺ፣ ለምን ውጤት ዝቅ ያለ እኔ አላውቅም በቃ ምናምን ነገር አለች። በቃ ጎረቤት ደግሞ እንትን ይናገሩባት ነበረ። እነሱ ሲወጡ እኔ ትቼ
እንዴት ግን ውጤትሽ ዝቅ አለ ልትላት ቻልክ? ምክንያቱም ጎበዝ ተማሪ ናት።
ልጅቷ በጣም ጎበዝ ተማሪ ነች።
Okay።
በጣም ጎበዝ ጎበዝ ተማሪ ነች። ከትምህርት ቤቷ አለች የተባለች ነች።
እሺ።
እዛ ደንግጬ ነበር ውጤት። ከዛም አንጻር ነበር አታልፍም የሚል ነገር ያመጣሁት። ሄጄ ሳይ ስነግራት እዛ ከተመለስኩኝ የኔን ደግሞ አየሁ። የኔ አሪፍ ውጤት ነበረ፣ 3.8 ምናምን ነገር ነበር። ለ four ትንሽ የቀረው። በቃ የኔ ምንም አልመሰለኝም። በቃ አለ አይደል ትምህርት ቤቱ እስከ 10ኛ ክፍል ነበረ።
እሺ።
ከዛ ድጋሚ ሄድኩኝ ከጓደኛዬን ይዤው፣ እዛ አብሮኝ የተማረ ነበር። ይዤው ሄድኩኝ እና አገኘ ድጋሚ እዛ ቆየን በጣም ብዙ። ያው እንዳንተ ሁሉም አይደለም፣ ጓደኛዬ ሰለቸው እዛ መቆም፣ ኧረ ቆይ ትንሽ እንጠብቅ ምናምን ያው ለሱ በዚህ አጋጣሚ ላመሰግን እወዳለሁ። ብዙ ተባበረኝ። ቆምን ብዙ ሱቅ ላይ ነበር። እንደ አጋጣሚ እንዳልኩ ሲላኩ ሱቅ ምናምን አገኘናቸው። አናገርኳት ምናምን ማላገጥ ጀመረች። አንቺ ሰው አይናፍቅሽም ወይ? ስልክ የላትም በነገራችን ላይ አንገናኝም። ያ ያ ነበር ፍቅሩ ያባሰብኝ። FB address የላትም፣ WhatsApp ምንም አይነት ነገር የላትም። እንዲሁ ስንገናኝ ብቻ ነው የምናወራው። ስንገናኝ ፍርሃት ነገር ስላለባት እንዲህ ውስጥ ውስጣችን አናወራም።
ፈቃደኛ ነበረች ግን እርግጠኛ ነህ አንተን ለማግኘት ወይስ አልነበረችም?
ፈቃደኝነት
እንደ ራሷ ስታየው ማለት ነው። አሁን አንተ የምታስበው በቤተሰቦቿ ነው፣ ግን የራሷ ፈቃደኛ ነበረች በራሷ?
ሁለት አዎ በቤተሰቦች በራሷ ፈቃደኛ ነበረች።
Okay።
ግን የቤተሰብ አባትየውን በጣም ስለምትፈራው ያ ነገር ነበር ተጽዕኖ ያደረገው።
ስለዚህ የቤተሰብ ነው ማለት ነው። እሺ።
እዛ ከጓደኛዬ ሄጄ አገኘኋትና እንዴት ነው ማላቀጥ ጀመረች። እንዴት እንዴት ነው የልገቢ ነው 11ኛ ክፍል እንጃ ባባ ነው የሚያስገባኝ። ከገባሁም በኋላ እሱ ነው የሚወስደኝ፣ እሱ ነው የሚመልሰኝ አለች። ያው አሽሙር አንገናኝም ለማለት ነገር ነው። ኧረ ተይ እባክሽ።
መሰናዶ ማለት ነው ይሄ?
አዎ መሰናዶ 11ኛ ክፍል ላይ ግን ውጤቱ ቅድም አያሳልፍም ያልኩ ማለፊያውን ነበር ያመጣችው። 2.14 ነበር ማለፊያው በጊዜው። ከዛ እሱ ስትመጣ ደስ አለኝ። ሄጄ ከዛ በኋላ ነው ሄጄ ያናገርኳት። ሳናግራት እንደዚህ መልስ ሰጠችኝ። እንዲህ ባባ ነው የሚወስደኝ የሚመልሰኝ ነገር አለች። ነው አዎ እሺ ብዬ ሄድኩኝ። እኔ በጣም በጣም ተጎድቻለሁ። ምክንያቱም ሊከምልህ በላይ እንዲህ ሰውነት የራሱ እንትን ነበረ፣ ትንሽ ገዘፊ ነበረ። አሁን ነው የከሳሁት። ስፖርትም ሰራለሁ በነገራችን ላይ። በዚህ በ2008 ላይ ትልቅ ማዕረግ ተሸልሜያለሁ በቴኳንዶ። እና ያው አሁን እንደምታየኝ ከሳቢ ያለው የዛኔ አሪፍ physical ነበረኝ። በፍቅር የመጣ ነው እና እንደዛ ብዬ ነግሬያት በቃ እሷ ሌላ ቦታ ተመዘገበች፣ እኔም ተመዘገብኩ እዛ እሷ ቤት አካባቢ ትምህርት ቤት አለ ተመዘገብኩ እዛ። 11ኛ ክፍል ቀጠለ። አንደዋወልም፣ ስልክ የላትም፣ በምን ላግኛት? እንደተለመደው ትምህርት ቤት መሄድ ጀመርኩ። እሷ የምትማርበት በጣም ይራራቃል። ስሄድ አላገኛትም። የሆነ ነገር ወይ ትወጣለች ወይ አለ አይደል ካየችኝ እንኳን የምትደበቀኝ ነው የሚመስለኝ። በሰዓቱ አላገኘኋትም። እንዲህ እንዲህ እያለ ቀጠለ። 11ኛ ክፍልም ሄደ።
መሰናዶ አንድ ትምህርት ቤት ነበር የምትማሩት?
አዎ 9ና 10።
አይ መሰናዶ።
መሰናዶ no፣ የተለያየ ትምህርት ቤት ነው።
የተለያየ ነው?
የተለያየ ትምህርት ቤት ነው። ግን እኔ ሀሳቤ እዛው ነበረ። በቃ 11ኛ ክፍልም ገብቼ ታሪኬን ላልነገርኩት ሰው የለም። በጣም ስለምወዳት በቃ ጸሎት እንዲያደርጉልኝ ሙስሊም በሆኑ ዱዓ አድርጉልኝ፣ ያው ኦርቶዶክስ ከሆኑ እንደዚሁ ጸልዩልኝ የሚል ነገር እሷን እንዳገኝ ሁሌ ስለ እሷ ነበር የምናገረው። በተለይ 11ኛ ክፍል ላይ እዛ ሄደ ትምህርት እዛ አሪፍ ነበር ትምህርቴ። 11ኛ ክፍል ላይ እንዲህ ግጥምና እንደሰጠዋለኝ ጽፍና ያቀርባለሁ፣ ብዙ ነገሮችን አቀርባለሁ። Mini media ላይም እዛ እሳተፍ ነበረ። ቁልፉ ባይሰጠኝም ስፖርት አቀርባለሁ። እዛ እያሉ ነገራቶች ሄዱ ሄዱ መጨረሻ ላይ አንድ ቀን እንዲህ final ፈተና ላይ እንገናኝ ምናምን ነገር አልኳት። በጓደኛዋ ስልክ አግኝቻት እዛ እሺ አለችኝ። እሺ ብላኝ ቀረች። የቀጠርኳት ቦታ በጣም በቃ አስቦ እንትና እኔ አለ አይደል ገረመኝ። ማለት የተጎዳሁትም ነገር አለ እሷን ባለመረዳቷ እኔም እዛ ጋር መጉላላቴ ምናምን ማለት በቃ ይሄ ከመከሰቱ በፊት ማዘርን በጣም ነበር የምወዳት። በቃ ነገራቶች ወደ እሷ ሄዱ። እወዳታለሁ። በቃ ትረዳኝ አልቻለችም። ብዙ ስቃይ አለ አይደል አለመረዳቷ ማለት እንዴት እኮ አይደለም ግን በቃ just ተረድታኝ እንኳን አንዴ እኮ ብትደውልልኝ ባይገርም አንድ ቀን ደውላልኝ አታውቅም። እኔ ነበር የምደውለው። ቤቷ ድረስ እንዳልኩ የሰባት ከምናምን ብር ነው። እዛ ድረስ ሄጄም ላላገኛት እችላለሁ። እዛ ሆኖ ጓደኛ ወንድሟ አለ፣ በጣም እንግባባለን። እሱ ይነግራታል፣ ግን እሱም ትረዳው አይችልም፣ ትሰድበዋለች። እሺ የሆነ ቀን ላይ ተገናኘን ከእሱ ጋር። ለምን እንደዚህ ትጎዳለህ አለኝ። አይ እንደምወዳት ታውቃለህ፣ እኔ ከዚህ በፊት ምንም አይነት ፍቅር የለኝም ከሱ ውጪ አይቼም ታውቃለህ አለኝ። አዎ አውቃለሁ፣ ግን እሷ እኮ ሌላ ምናምን ነገር አለኝ። እንዴት እንደዛ ሊሆን ይችላል? እንደዚህ እንደምወዳት ያወቀች ነገር አልኩት። እንደውም ቤተሰብ ያኔ ወላጅ አምጣ የተባለው ጊዜ የዛኔ ነው ያመቻቸላት፣ አንተ አልነገረችም እንጂ ምናምን ነገር አለኝ። ከዛ አላገኘኋት ሞከርኩኝ፣ ላገኛት ግን አልቻልኩም። በቃ እንገናኝ እላታለሁ። የሆነ የማሾፍ ነገር አለ አይደል? እሺ ትለኛለች፣ አትመጣም። እኔ እኮ ሄጄ እጠብቃለሁ። አይገርምም? ትምህርቴን ትቼ ጠዋት ነው የምወጣው። 6 ሰዓት ከቀጠረችኝ ጠዋት እወጣለሁ። ትምህርት ትቼ እዛ እጠብቃታለሁ፣ ግን አትመጣም። እንዲህ ነገራቶች ሄዱ። መጨረሻ ላይ እሷ ገባች ምናምን ነገር አሉኝ። ምን አልቻልኩም።
አሁን ያለችበትን ሁኔታ ታውቃለህ? አታውቅም?
አዎ። እዛ በኋላ ወደ ሌላ ሴት እንትን ብዬ ነበር። ከእሷ ጋር እዚህ ላይ አቆምና ከዛ 12ኛ ክፍል ላይ ሌላ ትምህርት ቤት ገባሁ። ድጋሚ በጣም ራኩኝ ከእሷ ከግፉ አንጻር ርቄ ሄድኩኝና ትምህርትም ደብሮኝ ነበር። በቃ ነገራቶች አስጠሉኝ። 12ኛ ክፍል ሌላ ቦታ ተመዘገብኩ። ራቅ ብዬ እዛ በቃ ገባሁ። ትንሽ ብዬ አልማርም ብዬ በቃ መስከረም ላይ ምናምን ተማሪ ሳይ ውስጤ እንትን አለ። ውስጥ አለኝ talent ኡ ትምህርቱ create ያደረጉት ነገር እዛ ጋር የተጨበጨበልኝ ነገሮች እንትን አሉኝ። ድጋሚ መመዝገብ አለብኝ ብዬ brother ን አናገርኩት። እሺ አለ። በቃ ፈቃደኛ ከሆንክ ሄድኩኝ፣ ተመዘገብኩ። አይርቅህም ወይ ሲሉኝ ችግር የለውም አልኳቸው። ተመዘገብኩኝ። ጥቅምት ላይ አካባቢ ተመዘገብኩት። ትምህርት ከተጀመረ በኋላ እዛ ስሄድ ልክ እንደገባሁ በቃ ማለት እንጃ እኔ ፈጣሪ ለምን እንደዚህ ምናምን ነገር አለ አይደል? እሷ የምትመስል ባለባበስ፣ ባካሄድ፣ በአነጋገር፣ በ style እሷ የምትመስል ልጅ ሰው ገጠመኝ። እንደዚሁም ልቤ ስንጥቅ ነው ያለው። እኔ እሷ ነበር የመሰለች። የዛ ሰዓት 15 ቀን በሙሉ ድጋሚ እንትን አልኩኝ። ይህቺ ልጅ ማናገር አለብኝ የሚል ነገር። ከዛ በኋላ እሷ እንትን ከማለቴ በፊት ማለት ምንም ሴት በቃ አልቀርብ፣ ምንም አይነት ሴት አላይም ብዬ ቃል ገብቼ ነበር ለራሴ። ግን ቃል የምትገባው ነበር ያው ውሸት ነው። ፍቅር በጣም አስቸጋሪ ነው። አንተ በፈለግከው ወይ ፈልገህ የምትገባው ነገር አይደለም እና ሳትፈልገው እንትን የምትለው ነገር ሳይሆን በቃ በአጋጣሚ ነገር ይገባብሃል። የዛኔ ገባብኝ እና በነገራችን ላይ እቺ ያለች ትንሽ በጣም ታምራለች እቺ action ኣቸው ምናምን ነገር በቃ አላመንኩም እኔ ራሴ። ለትምህርት ቤቱ ደግሞ አዲስ ነኝ። ልጆቹም በቃ ተግባባኋቸው ምናምን፣ ያው ጥያቄ class ውስጥ attend ምናምን አደርጋለሁ፣ question ኦችን ምናምን መለሳለሁ። በዛ በዛ ቶሎ ተግባባው። ሚኒ ሚዲያ ላይ የዛኔም ገባው አስገቡኝ። ስፖርት አቀልበለው እንዳልኩ እዛም ጥሩ አመለካከት ነበራቸው ለእኔ። ከገባ በኋላ ልክ 15 ቀን ከተቀመጥኩ በኋላ ነው ልጅቷን ሄጄ ያናገርኳት። በነገራችን ላይ በቃ አንድ ለውጥ ገባ፣ ደፈርኩኝና ሄጄ አናገርኳት። ሳናገራት ባይገርም እንደጠበቅኳት አልነበረችም። በቃ ደስ አለኝ፣ ውስጤ ገባች። ወዴት ነው የምትሄዱት ምናምን ነገር የሚል ነገር አለ፣ የምትለክፋት ነገር እንደዛ ነገር በቃ እሷ ጀመረችው፣ እንተዋወቅ አለችኝ። Wow ደስ ይላል። Okay እከሌ ነኝ፣ እሺ እከሌ ምናምን ነገር ተዋወቅን። ባይገርም እሷም ስልክ አልነበራትም፣ እንዲሁ ስልክ አልጠየኩም ወዲያው። ግን የመሸኛኘት ከትምህርት ቤታችን ታክሲ መያዣ ትንሽ ቅርብ ነው፣ እዛ ጋር ሸኛት ነበረ። እያለ እያለ ወደ ቤት መኬድ ተጀመረ። ግንኙነታችን ቀጠለ። ከዛ እኔ በውስጤ በቃ ያን ነገር እየረሳሁት መጣ። መጀመሪያ ያሳለፍኩትን ፈጣሪን አመሰገንኩኝ። እርግጠኛ ነኝ እቺ በቃ ለእኔ ያላት ነው ብዬ ነበር ያሰብኩት። የምትሰጠኝ ነገር በቃ ፍቅር ማፍቀር ትችል ነበር ልጅቷ፣ በጣም በጣም ማፍቀር ትችል ነበር። በዛች ያጣሁትን እቺ እዚች ላይ ስላገኘው በቃ ለእኔ ያላት ነው ብዬ ነበር ያሰብኩት። ነገራቶች እየሄዱ እየሄዱ ተግባብተን ወደ ቤት መሸኘቱ እየቀጠለ ከዛ በኋላ አንድ ቀን እፈልግሃለሁ አለችኝ። ያልነገርኩ ሚስጥር አለ አለችኝ። ምንድን ነው ምናምን ነገር ስላት እኔ እናትና አባት የለኝም ምናምን ነገር አለች። በቃ ተያይዘን ማልቀስ ጀመርን ሁለታችን። ምክንያቱም በጣም ነው ማዘር የምወዳት፣ በዛ ነበር ያሰብኳት። እና ከማን ጋር ነው የምትኖሪው ታዲያ? አይ እንዴ አክስቴ ጋር ነው የምኖረው እና አክስቴ በጣም ትበድለኛለች የሚል ነገር ነበር የምትነግረኝ። እና wow ከዛ ባይገርም ከዛ በኋላ በቃ ለእሷ መኖር ጀመርኩ ማለት ይቻላል። ሄጂ ቀጥታ ለ mother፣ ከ mother ጋር እናወራለን እንዲህ ሚስጥር ምናምን ነገር ነገርኳት። ትምህርት ልተው ወሰንኩኝ እኔ ራሴ በራሴ ሰው ለቤተሰብ ሳልናገር። ከዛ እንዴት ለምንድን ነው የሚል ነገር እሷም አላወቀችም ትምህርት ልተው መሆኑን። ምክንያቱም እኔ ትምህርት አተዋዬ ስራ እንድጀምር ነበረ። ትምህርት ትቼ ስራ ይዤ እሷን ለመርዳት አሊያም አንድ ላይ ሆኖ ለመቀጠል ነበረ ሀሳቤ። እንደዛ እንደዛ እያለ እንደ አጋጣሚ ነገርኳት፣ ይሄን ሀሳብ አቀረብኩላት። አይ እንደዚህ የምትወደኝ ከሆነ እንዲህ አታርግልኝ ምናምን ነገር አለች። ኧረ ተይ ይጠቅመናል፣ ቢያንስ አንቺ ከተማርሽ ይበቃል አልኳት። አይ እንዲህ ሊሆን አይችልም አሊያ አታገኘኝም እንደዛ ምናምን ነገር ካረክ አለች። አልተዋጠልኝም ብዙ። እሺ ብዬ ትምህርቴን ቀጠልኩኝ። ትምህርት ቤት ያው አሁንም ባሳለፍኩት ነገራቶች ላይ ተጠናክሬ ቀጠልኩ። እንዳልኩ ስፖርቱን ከፍተኛ ማዕረግ ያገኘሁት ከእሷ ጋር ባለው ሰዓት ነበረ። ፈጠራውን ተውኩት። ሌሎች present የትምህርት ቤቶች present ላይ ነበርኩ። እሱ ላይም ተሳትፌ አሪፍ ውጤት አመጣሁ። በቃ ከጎኔ ሆና በቃ እኔ እንጃ እኔ ከፈጣሪ የተሰጠችኝ ያቺ ያልሰጠችኝ እሷ እያሳየችኝ ስለነበረ ያን አመንኩኝ እያለ ነገራቶች እየሄዱ ሁሌ ስንገናኝ ያው አንድ ነገር ጥላብኝ ነው የምትሄደው። ሁሌ ማለት እኔን appreciate የሚያደርጉ ነገሮች ለምሳሌ ስለ sister ዋ ሊሆን ይችላል፣ ስለ አክስቷ ባል እንዲህ እኮ ያደርገኛል፣ እንዲህ ላፋኛል፣ አብቷል እዛ ጋር እኔ ቶሎ ውሳኔ እንደወስን ነገር ነበር የምትለኝ። ሁሌም ከታክሲ ስመጣ ቤት ድረስ ነው በቃ ማውቀው። እኔ ሁሌም ስለ እሷ እያሰብኩ ምን ማድረግ እንዳለብኝ brother ን አናገርኩት። አንድ እዚህ ያለ ሌሎች ውጭ ናቸው። እዚህ ያለውን አናገርኩት። አይ ትምህርት የምትማር ይሻልሃል፣ አሁን ማድረግ አትችልም፣ ትንሽ እያትና የሚሆነ ነገር ይደረጋል ነገር አለ። እሺ አልኩኝ። ግን ያ ነገር ይቀጥላል። አሁንም ስሸኛት እስከ ቤት ድረስ የምሰጠኝም ፍቅር አለ፣ እዛ ጋር የምትነግረኝም ነገር አለ። አንድ ቀን ለታ በቃ አክስቷ ዱባይ ወንድም አላት፣ እዛ ልሄድ ነው፣ እዛ ልትሄድ ነው፣ ባልየው ደግሞ ያስቸግረኛል ምናምን ነገር አለች። ስለዚህ እንዴት ነው መሆኑ አለች። እንዴት ሊሆን ይችላል እንደዚህ እኔ ላናግረው ወይ ምናምን፣ ኧረ እባክህ ልታስወጣኝ ታስገድለኝ ነው ምናምን ነገር አለች። ታዲያ እኮ እንዴት ሊሆን ነው? እሷ በተቃራኒ ያው ቶሎ ይዘኝ ውጣ ነገር ነበረ ነው። በቃ እሺ እንዴት ላድርግ ታዲያ ቤተሰብ ነገር ያለው በቃ ዱብ እዳ ሆነብኝ። ተጨናነኩ በጣም። Sister ን ማናገርኳት እንደዚህ ያገባች አለች። አሁን ምንም ማድረግ አይቻልም ነበር ሁሉም ያሉኝ። በሰዓቱ እነሱን ወቅሻቸው ነበረ፣ አላናገራቸውም ነበር። Even እዛ ጥሩ መልስ ስላልሰጡኝ ማለት ነው። እንደዛ እያሉ
እነሱን ባታናግራቸው ኖሮ ግን ያንተ ምላሽ ምን ይሆን ነበረ ለእሷ ማለት ነው? ቀጥታ ምን ታደርግ ነበረ?
የኔ ውሳኔ ያው ትምህርት ትቼ ወደ ስራ ገብቼ እሷን ለማውጣት ነበረ።
አሃ እሺ።
ስለዚህ አንደኛ ስሟ እንደዛ ገብቷል፣ ጥሩ ውጤት ነው ያለኝ።
እሺ።
ስለዚህ ለዛ መሆን ይሄ ነገር እንደዚህ እየቀጠለ ያለ brother ከውጭ ሰማ፣ ውጭ ያለ። ከዛ እንዴት ነው ምናምን ነገር አለ። ቤት ነው የሚያናገራቸው፣ እኔን አያናግረኝም ነበር። ከዛ በኋላ ውጭ ውሰድህ አለኝ፣ ማለት ለስራ ለእሷ ጋር የሚሆናችሁ ነገር እዚህ ትፈጥራለህ የሚል አለኝ። እኔ እንደዛ መስሎኝ ነበር፣ ግን እሱ ያው እንትን ለማለት ነበረ፣ መረብ ለመዘርጋት ነበረ ከእሷ ጋር ያለኝ ግንኙነት እንዳቋርጥ። እዛ እሺ አልኩኝ። እኔ ደስ ብሎኝ ፓስፖርት አውጣ አለኝ። ፓስፖርት አወጣው። የምታየው እንቺ ፓስፖርት ነች። ሄድኩኝና mother ነገረችኝ። ፓስፖርት ሄጄ አውጥቼ አላወጣውም ፓስፖርቱን። ይቺ እንትኗ ነች፣ ደረሰኟ ነች። 3 ቀን ነው አይደል ፓስፖርት የሚፈጀው አሁን። ትሄድና በአንደኛ ቀን በሶስተኛ ቀን ትቀጠራለህ። ሰኞ ነበር የሄድኩት። ለሮብ ቀጠሩኝና መጣሁ። ስመጣ mother ትነግረኛለች ሚስጥር አናገረህ እንዴ እንዲህ እንዲህ እኮ አናግሮኝ ነበረ በወንድምህ አለች። ምን scholar አግኝቶልህ ምናምን ነገር አለች። ነው እንዴ? እኔ እኮ እሷስ ምን ላደርጋት ምናምን ነገር አልኩኝ። አይ እሷማ በቃ ወይ እንደሚሆን እናደርጋታለን ምናምን ነገር አለች። እንዴ ኡሚ ኡሚ ነው የምላት። እንዴት እንዴት ያለሽ አንቺም ከእነሱ ጋር አንድ ሆንሽ ወይ ምናምን ነገር አልኩኝ።
ቀኑ አለ እዚህ ላይ 2008 ተውኩት መሄዱን። ይህ ፓስፖርቱ ማለት ነው በእጄ ይዤዋለሁ።
ይሄ የ scholar ነው ማለት ነው።
No፣ ይቺ ፓስፖርት ማውጫ ነበረች። ፓስፖርት የለኝም ነበር። ፓስፖርት ይሄን ሰጥቼ ፓስፖርቱን ቀበል ነበር። እስካሁን አልሄድኩኝ። ፓስፖርት
አንተ የሚወስድህ ወንድምህ ለ scholar ነው።
Scholar ነበረ።
ግን አንተ ለስራ ነበር ያለ
ያለኝ እሱ። Mother ደግሞ ነገረች ሚስጥሩ። እንደዛ ከሆነ አይ በቃ እንደዛም አልፈልግም ምናምን ነገር አልኩኝ። በቤት እንትን አሉ፣ ሁሉም አኮረፈኝ አልሄድም ስላልኩኝ እና እንዲያ በቃ እንደዛ ከሆነማ እንደውም ወደ እሷ ነው ማደለው ብዬ እኔም በንዴት ነገራቶች እየቀጠሉ ሄዱ። እንደ አጋጣሚ እዛ የሚያውቃት ልጅ ነበረች፣ አንድ የሚያውቃት ልጅ ነበር። እሷን ይሄድና ለአክስቷ ይነግራታል ግንኙነታችን ምናምን። አክስትየው መታ እሪ ያለች በጣም፣ እንዴት እንዲህ ሊሆን ይችላል ምናምን፣ ልጁ ማን ነው ምናምን ነገር ተባለ። የልጁ እንዲህ እንዲህ ነው፣ ትምህርት ቤት ውስጥ ይታወቃል ምናምን ባለ። ተሰበሰቡ። Attendance ታየ። በነገራችን ላይ ስንገናኝ እኔና እሷ እንወጣለን፣ ቤርጎን ይዘን አልጋ ምንም ለማድረግ ሳይሆን just በቃ ወደፊት እናወራለን። በየሳምንቱ እንገናኝ ነበር። ቢያንስ አንድ 10 በላይ ተገናኝተናል። እንደዛ ከተገናኘን በኋላ አክስቴ አወቀች። Attendance ሲታይ ተባለ፣ ታየ። ሲታይ ብዙ ቀሪ ያለበት ተጠራች። እኔን ተጠራሁ። የት ነበራችሁ? እጡ ነበረ ወይ? አልዋሸውም ስለምወዳት አዎ ወጣ ነበር፣ ይዣት ወጣ ነበር አልኩኝ። ከዛ በኋላ እንደዛ ነው ክስ ከሰሰችኝ አክስትየው ተማሪ በማስኮብለል በሚለው ትምህርት ተማሪዎችም እንደዛው ነገር አሉኝ። እዛ በአንድ አደሙ የተማሪ council አለ፣ የወላጆች ኮሚቴ፣ ዳይሬክተሮች በአጠቃላይ ሆኑና ክሱን እንትን አሉት፣ ተቀበሉት። እዛ ተጠራው እኔ ምንድነው እንዲህ ያርግሃል? አዎ አድርጌያለሁ እኮ። ለምን አደረክ? ምንም የተደረገ ነገር የለም። ልጅቷ የምታውቋት በፊት የበፊቷ ልጅ ነች። ምንም ያደረገ ነገር የለም። ከፈለጋችሁ በምርመራ ይጣራ፣ የምታስቡት ወይ negative የምታስቡት ነገር ካለ አልኩኝ። እኔ የምፈልጋት ልጅቷን ወደፊት ነው፣ በንጹህ ክብሯነቷ የምፈልጋት ምናምን ነገር አልኩኝ። እንደዛ ነው። አዎ አክስትየው ትመርመራለች፣ virgin መሆኗ ነው። እዛ okay ተባለ። አለበዛ ካልሆነች እኔ አልፈተንም፣ ፈተና entrance እየደረሰ ነበረ። እሺ አልኩኝ። እርግጠኛ ነህ አለኝ ዳይሬክተሩ ስለሚያውቀኝ የተለያዩ ነገራቶች ትምህርት ቤቱ ስላስጠራው እርግጠኛ ነኝ ከኔ ጋር ባለችበት ሰዓት ምናልባት date ኡ የሚያነብ ከሆነ ማሽኑ እኔ የተገናኘ ነው እንዲህ እንዲህ ሰዓት ነው፣ ተማሪም ያውቃል። እዚህ የገባሁትም በዚህ ዓመተ ምህረት ነው። ስለዚህ ያን የሚያነብ ከሆነ እኔ ከተገናኘንበት ጀምሮ ሰዓት ምን የሚያደርግ ነው ነገር የለም። ትመርመር አልኩት። እርግጠኛ ነህ አለኝ። አዎ okay ተባለ። ተመረመረች፣ ንጹህ ሆነች። በቃ እንዳለው ነው ክብሯ አለ። በቃ እሺ ችግር የለውም ግን ከሷ ጋር ያለውን ግንኙነት አቋርጥ ተባልኩኝ። እንዳልኩ ከዛች በላይ ደግሞ ይቺ በጣም ነበር የምወዳት። ያ ነገር ግን ሊዋጥልኝ አልቻለም። ፈተና ደረሰ። እዛ ፈተናውን 12ኛ ክፍል entrance ተፈተንኩኝ። በ2007 ተፈተንኩኝ። ውጤት ወጣ። ውጤት ሲወጣ አሪፍ ነበር ውጤቴ። ማለት ያስገባል፣ ዩኒቨርሲቲ ያስገባል። ግን አሁንም scholar ኡን ብያል ብያል ነበረ። ዩኒቨርሲቲ አልሄድም አልኩኝ። ውጤት አልነገርኳቸውም ለቤተሰብ። ውጤቱን በራሴ ይዤ እሷም ጠየቀችኝ፣ አይ አላለፍኩም። ማለፈው ደግሞ የዛኔ ትዝ ካለ በጣም ከፍ ብሎ ነበረ ውጤቱ ተሰርቋል ተብሎ በጣም ከፍ ብሎ ነበረ። በዛ ሀሳብቤ እንትን አልኳቸው፣ አመኑኝ ነው። አዎ እሺ። ከዛ ውጤት ከበኋላ ድልድልም ወጣ። ወልቂጤ ዩኒቨርሲቲ በ accounting ደረሰኝ። እኔ ግን የምፈልገው ያው journalist ብሆን በጣም ደስ ይለኝ ነበር፣ ማስታወቂያ ባለሙያ። ያ ነገር አልሆንም። ከዛም አንጻር እንትን አለኝ እና በጣም የእሷ ፍቅሯ ደግሞ አገደኝ ነገር ነው። አዎ እሺ አልሄድም አልኩኝ። በራሴ ነው ሁሉ ነገር። ውጤቱን ለማንም አላሳየውም፣ ደብቄ ያስቀመጥኩት። እሷም አምናኛለች። አልወደቅም ወድቀሃል? አዎ እሺ እና ምን ይደረግ በቃ ስራ አልፈልግም ምናምን አልኩኝ። ስራ ፈለግኩኝ፣ ስራ ጀመርኩ። ስራ በሚጀምርበት ሰዓት እሷ ትምህርት ማለት ጫና በዛባት ከቤተሰብ አክስቷ ጋር የጉልበት ስራ ማሰራት ምናምን የመሳሰሉ ነገር ነገረች። እንደምትበደል ብዙ ትነግረኛለች። የሆነ ቀን እረፍት ስሆን አስፈቅጄ ሄድኩኝ እሷ ጋር ቤት። አክስቴ ነበረችም ስራ ነበረች። ሲሄድ በቃ መጣች፣ በጣም አለቀሰች። ምንድን ነው ምናምን ነገር ስላት እንዲህ እንዲህ እኮ ነው፣ ከባለፈው አንተና እኔ እዛ ከታወቀብን በኋላ የጉልበት ስራ ነው የምታሰራኝ፣ በቃ ብዙ ማለት ከኔ ከሰው ልጅ የማይጠበቅ ነገር ነው የምታደርገኝ። ስለዚህ ወይ ይዘኸኝ ጥፋ ወይ ራሴ ላጠፋ ምናምን ነገር አለች። እንዴት እንደዛ ታስቢያለሽ? አሁን እኮ በቃ ነገራቶች እየቀለሉልን ነው። እኔም ስራ ጀምሬያለሁ። ትንሽ ጊዜ ጠብቂኝ፣ ቢያንስ አንድ ወር ታገሺኝ አልኳት። እንትን ልትለኝ አልቻለችም። በቃ እንደውም ነገ እወጣለሁ ነው ያለችኝ። ነገ ልትወጪ ነው? አዎ። በቃ እኔ ደግሞ ማጣት አልፈልግም እሷን። እሺ ውጪ አልኳት። ችግር የለውም በቃ እንደዛ ከወሰንሽ ራስሽን ከምታጠፊ እኔና አንቺ ሄደን ብንጠፋ ይሻላል አልኳት። ወዲያውኑ ጠዋት ወጣች ከቤት። ልብስ አልለበሰችም። በዛው ሽቲ የሚባል ነገር አለ፣ እሷ ለብሳ ከላይ ጠላ አርጋ ሻርፕ በሱ በነጠላ ጫማ ነበር የወጣችው። ከዛ የት እንሄዳለን ተያይዘን አደርና ቤት እኔ ጋር ሳይሆን ጓደኛ ያለ እሱ ጋር አደርና፣ በነገራችን ላይ በዚህ አጋጣሚ ማደር ማለት ባደርንበት ሰዓት ምንም ያደርግ ነገር የለም። አሁንም አዝረን ጠዋት 10 ሰዓት አካባቢ ድሬዳዋ ልንሄድ ድሬዳዋ ሄድን። ድሬዳዋ ሄድን። ስንት ሰዓት ደረስን መሰለህ? ከመግሪብ አካባቢ 11 ሰዓት አስራ ለአንድ ምናምን ጉዳይ እዛ ደረስን። እዛ ስልክ የዛኔ ይዤ ነበረ። ሁለት ስልክ ነው የያዝኩት። አንዱ ከውጭ የመጣ ነው፣ አንዱ ከቤት የተሰጠኝ ነው። አንዱ ለእሷ ሰጥቻታለሁ። እና እሺ እዛ ከደረስን በኋላ አልጋ ያዝን፣ እዛም አደርን። ምሽት ነበር የገባ ነው። ከገባን በኋላ በቃ እነሱ ቤተሰብ እሷ ጠፍታ ስለነበረ እዛ ሄደዋል ትምህርት ቤት የእሷ ቤተሰቦች አክስቷ ምናምን ወንድሟ ተሰበሰቡ። በቃ እዛ ስልክ ይደወላል። እኔ ብዙ ጊዜ በነገራችን ላይ እዛ እየሄድን እያለ ሲደወል እኔ የእሷ ጉዳይ ከእሷ ቤተሰቦች።
ከቤተሰቦች ነው የሚደወለው? ከእሷ ቤተሰቦች።
አዎ፣ የኔ ቤተሰቦች አላወቁም።
አላወቁም።
እዛ መጨረሻ ላይ የኔን ቤተሰብ ደግሞ ስልክ ከትምህርት ቤት ወሰዱና ተደውሎ ተነገራቸው። እነሱም ደውለው ነበረ ማታ አካባቢ ማዘር ኡሚ ደወለችልኝና እንዲህ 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 እኮ የሆነ ነው፣ ምንድን ነው፣ የት ነው ያለኸው ምናምን ነገር አለች። አይ እኔ እኮ እንዲህ ርቄያለሁ ሄጃለሁ ምናምን ነገር አልኳት። ኧረ ተው ሳንዘር ትረዳለች። እንዲሁ በቃ እሺ ራስህን ጠብቅ፣ እዚህ አክስቴ ወሬ እያለች ነው በፖሊስ ምናምን ነገር እያለች ነው፣ ለማንኛውም ተሰውራችሁ እንትን በሉ አለችኝና ብር ላከችልኝ በ account። በ account ብር ልንቀበል ባንክ ቤት ስንሄድ እንደ አጋጣሚ ሆኖ ስደውላ ሁለት ስልክ ነበር ያዝኩት ብያለሁ። ያ የውጭው ከመጣው ስልክ እና እንትን ኔትወርኩ አልተከፈተም። አላስከፍተው ገና በቅርብ ነው የመጣው። እሱ ላይ አካውንቱን ለመያዝ እንትን ስል ባንክ ቤቱ አካባቢ ስንደርስ ስልኬ የለም፣ ወስዶብኛል፣ ተሰረቀ። Tension ስለሆንኩ ነበርኩኝ። ተጠንቀቁ ስላለችኝ በቃ እዛ ፖሊስ ምናምን ስናይ እዛ የክልሉን ራሱ እኛ እንዲፈልጉን ነበር የመሰለኝ። በቃ ችግር የለውም ያው ቀደረላህ ምናምን ብዬ ስልኬን እሷ ማወቀቻ ጣልከው እንዲ አለች። በቃ ችግር የለውም በአንደኛው ስልክ በእጅ ጽፌ አካውንቱን ተቀበልኩ። 2500 ብር ላከችልኝ ማዘር፣ አወጣሁት። እዛ ለእሷ ሰጠኋት። ሄድን ወደ አዲስ ከተማ የሚባል አካባቢ አለ፣ ወደ ገንደ ጉራጌ የሚባል ወደዚህ ጋር። እዛ ስንሄድ ቁርስ በልተን ጠየቅናቸው እዛ ሴቶችን። እዛ እዚህ አካባቢ እኮ ቤት ኪራይ የለም፣ ወደዛ ወደ ገንደ ጉራጌ የሚባል አለ፣ እዛ ሂዱ አሉን። እዛ ሄድን፣ ተከራየን ቤት። መታወቂያ ያላችሁ? እኔ ይዤ ነበር። አዎ መታወቂያ ነው ያለኝ። አይ ጠይቁ ስለተባለ እንጂ ችግር የለውም ምናምን ነገር አለኝ። እሺ በዚህ አጋጣሚ የድሬዳዋን ሕዝብ በጣም ላመሰግን እወዳለሁ። እንደተባለው እውነት የፍቅር ሀገር ናት ድሬዳዋ።
ብዙ እየረዷችሁ ነበር።
በጣም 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 በሚባለው በላይ። እኔ እንጃ እኔም ብቻ ምን እንደማደርግላቸው እስካሁንም እያሰብኩኝ ነው። እንደዛ አድርገን ቤት ተከራየን።
ቤቱ ተዘግቶ ነበር የተቀመጠው። እኛ ስንሄድ ፈቃደኛ ሆኑ። እሺ ያለ ሰውየው ገባን። 300 ብር ተከራየን። ከዛ 300 ብር ተከራይተን እዛ መኖር ጀመርን። ብሩ አለ 2500 ብር ለእሷ ነበር የሰጠኋት። እሷ ቤት ስለምትቀመጥ እኔ ስራ ልውጣ አልኩኝ። ስራ መፈላለግ ጀመርኩ። እዛው ወዲያው ስራ አገናኙኝ። ስራው ግን ማለት እንዲህ አንዳንዴ ለፍቅር ብለህ የምትሰራው ስራ የቀን ስራ ነበረ። ድንጋይ ምናምን መሸከም። ግን ይሄን ነገር ለማንም አልነገርኩም። Even ለእሷም ራሱ አልነገርኳትም። ምንድነው አገኘህ ስትለኝ አዎ አልኳት። ምን እንዲህ ተላላኪ ቢሮ ውስጥ ነው አልኳት። አይ አሪፍ ነው አለች። እሺ በቃ ያልኩ መስራት ጀመርኩ። ባይገርምህ ምሳ አልበላም ነበር። በቃ እንዲህ የሆነ ብር ያንሰናል የሚል ነገር ደሞዝ እንኳን እስክንቀበል ምናምን በሚለው ግን ስራው እየከበደኝ መጣ። በቃ እንዲህ ባሬላ መሸከም ነው፣ ሲሚንቶ ማብኳት በጣም እንጂ ያደክማል። የእውነት ጀግና ናቸው ብዬ ነው የማስበው። ቀን ስራ የሚሰሩትን ጉልበት በጣም ያስፈልጋል። ከዛ አንጻር እየሰራው እየሰራው ደሞዝ በ15 ቀን ነበር የሚሰጠው። ከዛ ነገራቶች እየሄዱ እየሄዱ
ለመተዳደሪያ በቂ ገንዘብ ነበር ግን
ያ 2500 ብር ከዛ ነበረ የምንጠቀመው። ለእሷ እሰጣታለሁ። እሷ አንቺ ምንም እንዳይቸግርሽ ከፈለገ ብሩ ይለቅ አንቺ መብላት አለብሽ። እኔ እንደምበላ ነበር የምታውቀው። እኔ ግን ኪሴ ውስጥ ምንም ብር የለም። 2500 ብር ለእሷ ነው የሰጠኋት። ትዝ አላትም መሰለኝ ይሁን አልገባኝም። ብር ምን ያልወሰድኩም ምናልባት የቤት ኪራይ ከቸገረን ብዬ እሷ ጋር አስቀምጪው ብያት ነበረ። ከዛ ላይ እየወጣች ትጠቀማለች ለምሳ ለተለያዩ ነገሮች። እኔ ስራ እሄዳለሁ። ጠዋት ብቻ ነው ቁርስ በልቼ የምወጣው እና እራትም እበላለሁ። ምሳ ግን አልበላም save ለማድረግ። እዛ ነገራቶች እየሄዱ ያለ አጋጣሚ የሆነ ከሳምንት ሰራውና ስድስተኛ ቀን ላይ እንዲህ ባሬላ ይዤ ስሄድ ወደኩኝ። ስወድቅ እዚህ እግሬ ላይ እንትን አለ፣ ጠባሳ አለ። እዚህ እንትን እቺ እሷን እቺን አገኘች፣ ጥርሴን ሸረፈው እና በቃ በጣም አዘኑ እዛ የሚሰሩት ምናምን ነገር። እዛ በቃ ትሪት የማድረግ ነገር በቃ ታሪኬን አልነገርኳቸው። በቃ ያው ግድ ነው እንደዚህ ሲከሰት ምን ሆነህ ነው ምናምን በሀሳብ ነበር በነገራችን ላይ። ከዛ በፊት እኔ ከመውደቄ በፊት ስልክ ደውዬ ነበር ወደ እሷ፣ ሁሌም እደውላለሁ። ምሳ ሰዓት ላይ ስደውል ስልኳ አይሰራም የእሷ የልጅቷ። በዛ አስቴንሽን ሆኜ ነበረ የወደኩት። ምሳም ያው እንደምታውቀው አልበላም ብያለሁ፣ ድካምም አለ። Just በቃ አላለቀስኩም ማለት በቃ ምንም እንትን አላለኝም፣ ስሜቱ አልተሰማኝም። ስወድቅ አነሱኝ እዛ በቃ treat አደረጉኝ ለስላሳ ምናምን ነገር። ከዛ ይዞኝ ሄድኩኝ ወደ ትንሽ አርፌ ከሰዓት ነበረ ምሳ ከመገባቱ በፊት የሚወጣው 11 ሰዓት ነው። 9:30 ምናምን አካባቢ ነው እንትን የወደኩት። በቃ አረፍና ትሄዳለህ አሉኝ። ትንሽ አረፍኩ። ያው የነከስኩም ቢሆን ወደ ቤት ሄድኩኝ። ስሄድ እንደጠበቅኩት አላገኘሁትም ነበረ። በሩን ገርበብ ብሎ አላገኘኋትም። ስጠራት እናት ነበር ምላት፣ እናት ምናምን ስገባ ማንም የለም። ደነገጥኩኝ። በቃ ወይ ሱቅ ሄደናል በቃ ልጠብቃት አልኩኝ። በሙሉ ተስፋ ሲሆን እንዲሁ አለ አይደል። ከዛ ስጠብቃት አትመጣም፣ ስጠብቃት አትመጣም። ጠይኳቸው እዛ ያከራዩን ሰውዬው እንዲህ እንዲህ ምናምን ነገር ስለው ኧረ ቅድም እዚህ ጋር እዚህ ነበረች እኮ የትም አትሄድም አይዞህ ምናምን ነገር አሉኝ። እሺ ብዬ ስጠብቅ አሁንም ሰዓቱ እየሄደ ነው፣ እየመሸ መጣ። ወደ 12 ሰዓት አካባቢ ሆነ። ከዛ ይህን ስልክ ተደወለልኝ፣ አነሳሁት። እሷ ነበረች። በጣም ይቅርታ አድርግልኝ ነገር አለች። ምነው ምናምን ነገር ስላት አልነገርኩህም አለች። ምንድን ነው? እዚህ ወንድም ነበር እሱ ጋር ሄጃለሁ።
አሁን በኋላ ባትፈልገኝ ደስ ይለኛል ነገር አለች። ለምን? በቃ አልቻልኩም። እኔ ምን ያልቻልሽው? የሁሉ መስዋዕት ከፍለን አይደል እንዴ? በቃ ይቅርታ አድርጊልኝ አለች። እንዴት ብዬ ነው ይቅርታ ማድረገው? ያደረግሽው ይታወቅሻል ወይ አልኳት። አዎ እኮ ታዲያ አንድ ነገር ልንገርሽ አልኳት። ንገረኝ አለች። የዛኔ እኮ ማትሪክ አላለፍኩም ያልኩሽ አልፌ ነበረ። ለአንቺ ብዬ ነበረ ከቤተሰብ ጣልቼ አልሄድም ያልኩት። ስኮላር ደርሶኝ ስኮላር ደርሶኝ አልሄድም ያልኩት አንቺ ብዬ ነበረ። እንዴት እንዴት ታደርጊያለሽ? ስልኩን ዘጋችብኝ።
ወንድሟ እዛው ድሬዳዋ ነበር የሚኖረው?
አዎ፣ እኔ ይህን ነገር አልነገረችኝም። ከዛ በኋላ የነገረችኝ ጨለመብኝ ነገራቶች ሁሉ። እዚህ ጋር የከፈልኩት መስዋዕት አለ። ቤተሰብ ደግሞ በዛ ነገር ፊቱን አጥቁሮብኝ ነበር ከኡሜ በስተቀር። እዛ እንዴት እንዲህ ሊሆን ይችላል? ቀጠር ተስፋ አድርጌ ነበር። በዛች ያጣሁትን በዚች አገኘ መሰለች በሀዘን ነው ከተተች። እዛ ትሻል ነበር ደግሞ የሚል ነገር መጣ። ምክንያቱም አንደኛ ስኮላሩ ያናዳል ካለፈ በኋላ በዩኒቨርሲቲ ገብቼ የተሻለ ነገር እስካሁን የተሻለ ነገር ይዛለሁ ብዬ ነበር። ሊሆን አልቻለም። ያው ትንሽ ቆየሁ እዛ እንዳልኩ ኪሴ ውስጥ ምንም ብር የለም ያለው 2500 ብር እሷ ጋር ነበር። ያው የሳምንት ቀለብ ተቀንሶ ይዛው ሄዳለች። እኔ ምንም ያገኘሁት ነገር የለም። 6 ቀን አካባቢ የሰራሁበት እዛ ሄድኩኝ፣ ተቀበልኳቸው። ከዛ በኋላ
የተከበራችሁ አድማጮቻችን የፍቅር ታሪኩ በዚህ መልኩ ይጠናቀቃል። ሰዓትም ስለሌለ 6 ሰዓት አልፏል በቃ። ስለዚህ ሙሉ ለሙሉ ታሪኩም አልቋል። ያው በዛ ሁኔታ ተለይተዋለች። አድማጮቻችን በሚቀጥለው ሳምንት የፍቅር ቀጠሮ ከተለያዩ ጉዳዮች ጋር ይመለሳል። ያስተዋወቅናቸውን ተፈላላጊዎች ከነገ ጀምሮ ቢሮአችን ስልኮችን በመደወል ማግኘት ትችላላችሁ። 0983 በሚለው በሚጀምረው ስልክ በደንብ ሙሉ ለሙሉ አልጠራሁትም። መጨረሻው ግን 21 በሚለው ስልክ መደወል ትችላላችሁ ስለምታውቁት ብዬ ነው። በተጨማሪ ደግሞ በቃሌ ስላልያዝኩት ማለት ነው። በተጨማሪ ደግሞ የፍቅር ታሪክ፣ ሌሎች ጉዳዮችን ልታወሩም ከፈለጋችሁ ደውሉልን። መደበኛ የፍቅር ቀጠሮ ስልኮችን በውጭ ሀገር ለምትኖሩ ኢትዮጵያውያን ደግሞ ፕሮግራሙን ለምትሰሙ የፍቅር ተፈላላጊዎች ሰዓት ላይ 0942 57 60 72፣ 0942 57 60 72 ላይ በቫይበር፣ ዋትሳፕ እና ቴሌግራም ላይ መልእክቶችን፣ መስፈርቶችን እየላካችሁ መገናኘት ትችላላችሁ። በተጨማሪ መልካም ዜናም አለን። በውጭ ሀገር ለምትኖሩ እዛው በዛውም የምትገናኙበት ሌሎች ሲስተሞችን አመቻችተናል። ወደፊት ሳይሆን በቅርቡ ከአንድ ከ2 ሳምንት በኋላ ይፋ እናደርገዋለን፣ እንነግራችኋለን። ተዘጋጁ። እስከዛው ድረስ ግን መገናኘት ትችላላችሁ። አብይ ዘላለም፣ ጃፋር አህመድና አለምሰገድ አበበ ቆይታ አድርገናል። በቴክኒኩ በኩል ህይወት አሰፋ፣ ዘግይቶ የመጣው ማቴዎስ ደግሞ ስልክ መልእክቶቻችን የተቀበለ ቆይታ አድርገናል። መልካም ምሽት ይሁንላችሁ። ደህና ደሩ አድማጮች፣ እንወዳችኋለን። ቻው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።